ከመሰራጨቱ በፊት፣ ስር ከመስደዱ በፊት የወጣቶችን አእምሮ ተቆጣጥሮ ትዕቢተኞች እንዲሆኑ ከማድረጉ በፊት የኢትዮጵያ ሕዝብ እንዴት ነበረ ድሮ? በኦሮሞና በአማራው መካከል የነበረውን ፍቅር እስኪ አስቡት። በትግራይና በአማራው መካከል የነበረውን ፍቅር አስቡት። በጉራጌውና በሌላው መካከል የነበረውን ፍቅር አስቡት። በአጠቃላይ አንዱ ጎሳ ከአንዱ ጎሳ ጋር የነበረውን መከባበር አስቡት። አዎ ደም ሊፈስ ይችላል። አዎ ጠብ ሊኖር ይችላል። አዎ ግጭት ሊኖር ይችላል። እንደዚህ ግን አይደለም። ለምን? አብረው በኖሩ ወንድማማቾች መካከል ገብቶ የዘር ፖለቲካ ዘር ስለተዘራ ከኢጣሊያ ጋር የሆነው የአድዋው ጦርነት ዛሬ ቢሆን አንድ ሆኖ የኢትዮጵያ ሕዝብ የሚመክት ይመስላችኋል? እንዴት አንድነቱ እንደተሸረሸረ፣ እንዴት አንድነቱን ምስጥ እንደበላው፣ የዘር ፖለቲካ ምስጥ እንደበላው፣ በዚህ ወንድማማች ሆኖ በኖረ ሕዝብ ምንም ትምህርት ባልነበረበት፣ ዘመናዊ ትምህርት ባልነበረበት በጨለማው ዘመን አንድ ሆኖ የኖረ ሕዝብ እውቀት ሲፈጠር 50 ሀገር አንድ ሀገር ሆኖ አሜሪካ ዓለምን ሲያስጨንቀው እያየን፣ አንድነት የቱን ያህል እንደሚጠቅም እያየን፣ ስንት ሀገሮች አንድ ላይ ሆነው ካናዳ ታምር ሲሰሩ እያየን፣ ስንት ሀገሮች አንድ ሆነው አውስትራሊያ ስንት ታምር ሲሰሩ እያየን፣ አንድነት ህብረት የቱን ያህል እንደሚያጠነክር እንደሚያኮራ እያየን እንዴት ሰው ከእነዚህ አይማርም? እንዴት አንማርም? አልፎ ተርፎ ወደ ክርስትናው ገብቶ ክርስትናውን እስኪያበላሽ ድረስ፣ ክርስትናውን እስኪያበላሽ ድረስ ክርስትናው በፕሮቴስታንት ውስጥ ገባ ይሄ ጎሳ፣ በኦርቶዶክስም ውስጥ ገባ ይሄ ጎሳ፣ በእስልምና ውስጥ ገባ ይሄ ጎሳ። ምን ያልገባበት ጓዳ አለ? የጎሳ ፖለቲካ ጠብን ነው የሚዘራው። የጎሳ ህገ መንግስት መገዳደል እያየን ነው። ፍሬውን እያየን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ታላቅ በረከት ያበቃን ቸርነቱ ምሕረቱ አባታዊ ፍቅሩ ምንጊዜም ከኛ ያልተለየ እግዚአብሔር መንፈስ ቅዱስ ስለሚያደርግልን ምሕረትና ቸርነት ሁሉ ከተገኘበት ከአብ ቃሉ ከሆነ ከወልድ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ዛሬ የምንማርበት የትምህርት ርዕስ ጠብን መዝራት ሞትን ማጨድ ነው የሚል ይሆናል። አንድ ሰው ጠብን ከዘራ የሚያጭደው ሞት ነው ማለት ነው እና በመጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 ጀምሮ እንደዚህ ይላል። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። እነዚህ ስድስቱ የተባሉት ወደ ሰባተኛው ከመድረሳችን በፊት አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕን ደም የምታፈስ እጅ፣ አራተኛ ክፉ ሐሳብን የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር። ሰባተኛውና እግዚአብሔር ፈጽሞ የጠላው ነገር ቢኖር በወንድማማች መካከል ጠብን የሚዘራ፣ በወንድማማች መካከል ጠብን የሚዘራ ይሄ እግዚአብሔር ፈጽሞ የጠላው ነው።
በወንድማማች መካከል ብቻ ሳይሆን በባልና ሚስት መካከል ገብቶ ጠብን የሚዘራ ትዳርን የሚያስፈርስ፣ በመልካም ባልንጀርነት መካከል ገብቶ ጠብን የሚዘራ መልካም ባልንጀርነትን የሚያጠፋ፣ በመልካም ጉርብትና መካከል ገብቶ ጠብን የሚዘራ መልካም ጉርብትናን የሚያጠፋ፣ በእውነት በአንድ ማህበር ገብቶ መልካም መስሎ ልክ አንድ ጨው በብዙ ነገሮች ውስጥ መካከል ሆኖ ሌላውን እንደሚያጣፍጥ በዚያ ተቃራኒ አንዱ ክፉ ሌላውን ይበክላል። ስለዚህ በማህበር መካከል ገብቶ ጠብን የሚዘራ ያን ማህበር የሚበትን፣ በአንድ ሰፈር መካከል አንድ ይበቃል እኮ አንድ ክፉ። በአንድ ሰፈር መካከል ገብቶ አንዱን ሰው፣ ሁለተኛውን ሰው፣ ሶስተኛውን ሰው እያለ በተሳሳተ አመለካከት እያበላሸ ጠብን የሚዘራ በዚያ ሰፈር መካከል መለያየትን የሚፈጥር ይሄ እግዚአብሔር የተጸየፈው እግዚአብሔር የጠላው ነው። በተለይም ደግሞ በአንዲት ሀገር ተስማምታ ተፋቅራ አንድ ሆና በምትኖር አገር ተስማምተው ተፋቅረው አንድ ሆነው በሚኖሩ ክርስቲያኖች ተስማምተው ተፋቅረው አንድ ሆና በምትኖር ቤተክርስቲያን መካከል ገብቶ ጠብን በመዝራት ቤተክርስቲያንን የሚከፋፍል፣ በሰላም የሚኖርን ሕዝብ በመካከል ገብቶ በሰላም እንዳይኖር እንዲጣላ እንዲገዳደል የሚያደርግ በእግዚአብሔር ፊት ፈጽሞ የተጠላ ነው። በእግዚአብሔር ፊት ፈጽሞ የተጠላ ነው። ለምንድን ነው ሰባተኛውን እግዚአብሔር በወንድማማች መካከል ጠብን የሚዘራ ብሎ ሰባተኛ አድርጎ ፈጽሞ የተጸየፈው ይሄ ነው? ትዕቢትን ይጸየፋል። አሁን ስድስቱን ነገሮች ስናይ አሁን አንደኛ ትዕቢት ነው። ትዕቢትንም የተጸየፈው ነው። ትዕቢትንም አይወድም እግዚአብሔር። ሁለተኛው ሐሰተኛ ምላስ ነው። ሐሰተኛ ምላስንም አይወድም እግዚአብሔር። ሶስተኛው ንጹሕ ደም የምታፈስ እጅ ነው። ይህንም አይወድም እግዚአብሔር። አምስተኛ ወደ ክፉ የሚሮጥ እግር ነው። ይህንም አይወድም እግዚአብሔር። ስድስተኛው በሐሰት የሚናገርና ሐሰተኛ ምስክር ነው። ይህንም አይወድም እግዚአብሔር። ነገር ግን ጨርሶ ፈጽሞ የጠላው ነፍሱ የተጸየፈችው የጠላው በወንድማማች መካከል ገብቶ ጠብን የሚዘራ። ምክንያቱም በወንድማማች መካከል በፍቅር ገብቶ አንድ ሰው ጠብን ከዘራ በእነዚያ ሰዎች በተጣሉ ሰዎች መካከል ትዕቢት ይፈጠራል፣ ሐሰተኛ ምላስ ይፈጠራል ከተጣሉ ዘንድ፣ ንጹሕን ደም የሚያፈስ እጅ ይፈጠራል ከተጣሉ ዘንድ፣ ወደ ክፉ የሚሮጥ እግርም ይፈጠራል ከተጣሉ ዘንድ፣ በሐሰት የሚናገር ሐሰተኛ ምላስም ይኖራል ከተጣሉ ዘንድ። ስለዚህ ለዚህ ነው በወንድማማች መካከል ጠብን የሚዘራ ፈጽሞ እግዚአብሔር የተጸየፈው ነው። ጠብ ካለ በቃ ሁሉም ኃጢአት በዚያ ውስጥ ይኖራል ማለት ነው። ስለዚህ ጠብን መዝራት መጨረሻው ሞትን ማጨድ ነው። እስኪ ተመልከቱ በሀገራችን አሁን ይህ የጎሳ ፖለቲካ በሀገራችን ከመሰራጨቱ በፊት ስር ከመስደዱ በፊት የወጣቶችን አእምሮ ተቆጣጥሮ ትዕቢተኞች እንዲሆኑ ከማድረጉ በፊት ሐሰተኛ ምላስ በአንደበታቸው እንዲፈጠር ከማድረጉ በፊት ንጹሕን ደም የሚያፈስ እጅ ከመበርከቱ በፊት ክፉ ሐሳብን የሚያበቅል ልብ ከመኖሩ በፊት ወደ ክፉ የሚሮጥ እግር ከመፈጠሩ በፊት በሐሰት የሚናገር ሐሰተኛ ምላስ እንደዚህ ከመብዛቱ በፊት የኢትዮጵያ ሕዝብ እንዴት ነበረ ድሮ? እንዴት ነበር የሚከባበር የኢትዮጵያ ሕዝብ? በኦሮሞና በአማራው መካከል የነበረውን ፍቅር እስኪ አስቡት። በትግራይና በአማራው መካከል የነበረውን ፍቅር አስቡት።
በሌላው መካከል የነበረውን ፍቅር አስቡት። በአጠቃላይ አንዱ ጎሳ ከአንዱ ጎሳ ጋር የነበረውን መከባበር አስቡት። በእርግጥ ሰው ሰው ነው ጊዜ ስህተት ይጠፋል ማለት ግጭት ይጠፋል ማለት አይደለም። እንደዚህ የዘር ፖለቲካ ቁጥር ስፍር በሌላቸው ካድሬዎች በኢትዮጵያ ምድር ከመሰራጨቱ በፊት፣ የሰዎችን አእምሮ እንዲህ አድርጎ ከማበላሸቱ በፊት እንዲህ አልነበረም። አዎ ደም ሊፈስ ይችላል። አዎ ጠብ ሊኖር ይችላል። አዎ ግጭት ሊሆን ይችላል። እንደዚህ ግን አይደለም። ለምን? አብረው በኖሩ ወንድማማቾች መካከል ገብቶ የዘር ፖለቲካ ዘር ስለተዘራ። አሁን ዛሬ የአድዋው ጦርነት ዛሬ ቢሆን፣ ከኢጣሊያ ጋር የሆነው የአድዋው ጦርነት ዛሬ ቢሆን አንድ ሆኖ የኢትዮጵያ ሕዝብ የሚመክት ይመስላችኋል? እንዴት አንድነቱ እንደተሸረሸረ፣ እንዴት አንድነቱን ምስጥ እንደበላው፣ የዘር ፖለቲካ ምስጥ እንደበላው። እኔ የሚገርመኝ እንደማይጠቅም እየታወቀ መሪዎች ለምን እንደሚጠቀሙበት፣ ፖለቲከኞች ለምን እንደሚጠቀሙበት፣ ካድሬዎች ለምን እንደሚጠቀሙበት አይገባኝም። በበኩል በጣም በይኸው እኮ ውጤቱን አየነው እኮ፣ አጨዳውን እኮ አየነው እኮ። እዚያ ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7 ጀምሮ እንደዚህ ይላል፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለንና መልካም ሥራ ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም ማድረግን መልካም እናድርግ። ይልቁንም ኢትዮጵያዊ ለኢትዮጵያዊ። ምክንያቱም ቃሉ የሚለው ምንድነው? ሰው የሚዘራው ሁሉ ያንኑ ደግሞ ያጭዳልና በገዛ ሥጋው የሚዘራ ከሥጋው መበስበስን ያጭዳልና። በገዛ ሥጋው ኦሮሞ የአማራው ሥጋ አይደለም። አማራው የኦሮሞ የትግራዩ ሥጋ አይደለም። ትግራዩ የአማራው፣ የአማራው የኦሮሞ ሥጋ አይደለም። ጉራጌው የአማራው ወገኖች፣ ጉራጌው የአማራው የኦሮሞ የሌላው ሥጋ አይደለም። ሀዲያው የሌላው ኢትዮጵያዊ ሥጋ አይደለም። ወላይታው የሌላው ኢትዮጵያዊ ሥጋ አይደለም። ኢትዮጵያዊ ለኢትዮጵያዊ ሥጋው አይደለም ወይ? መበስበስን ዘራን። በወንድማማች መካከል ገብተን ጠብን ዘራን። ይሄ ሲገዛ ነበረ፣ ይሄ በዚህ ጊዜ እንዲህ አድርጓል፣ ይሄ በዚህ ጊዜ እንዲህ አድርጓል፣ ያ በዚህ ጊዜ እንደዚህ ሰርተዋል። እንዴ በባዶ እግሩ የሚሄድ ህዝብ፣ በባዶ እግሩ የሚሄድ ህዝብ እንዴት ነው አንዱ ሌላው ሊገዛው የሚችል? ረሃብ የሚፈራረቅበት ህዝብ፣ ከዳር እስከ ዳር ከዓመት እስከ ዓመት በጨለማ የሚኖር ህዝብ፣ ኤሌክትሪክ የሌለው ህዝብ፣ አባይ ከኢትዮጵያ እየሄደ የግብፅ ህዝብ 100% ነው የሚባለው፣ ያለዚያ ደግሞ 99% ባለመብራት ነው። ያለ መብራት በጨለማ የሚኖር ህዝብ፣ ሕክምና የማያገኝ ህዝብ፣ ዛሬ ያ የተከበረ ህዝብ፣ እነዚያ ወጣቶች ስንቶቹ ናቸው ወደ አረቡ ዓለም የሚጎርፉት? ለግርድና ያው ለስቃይ ያው ወደዚያ ሲሄዱ ስንቶችን ውቅያኖስ በላቸው፣ ስንቶቹን አውሬ አስቀራቸው መንገድ ላይ፣ ስንቶቹን በረሃ አስቀራቸው መንገድ ላይ፣ ስንቶቹ አሁን እንኳን የሚያሳዝን ነው። ይህ ህዝብ እንዴት ነው አንዱ ሌላውን ገዛው የሚባለው? አንዱ ሌላውን ጨቆነው የሚባለው እንዴት አድርጎ ነው? የኢትዮጵያ ህዝብ በኢትዮጵያ ጎሳዎች ውስጥ አሜሪካን ይሆናል፣ ፈረንሳይን ይሆናል፣ ጀርመንን ይሆናል። ከአንዱ የተለየ ከተማ ያለው አለ፣ ከአንዱ የተለየ ሆስፒታል ያለው አለ። ከአንዱ አንዱ ከአንዱ የተለየ ትምህርት ቤት ያለው አለ፣ ከአንዱ የተለየ እውቀት ያለው አለ፣ ከአንዱ የተለየ ምን ያለው አለ። አንድ አይነት ህዝብ፣ አንድ አይነት ድሃ ህዝብ፣ በዚህ ወንድማማች ሆኖ በኖረ ህዝብ፣ ምንም ትምህርት ባልነበረበት፣ ዘመናዊ ትምህርት ባልነበረበት በጨለማው ዘመን አንድ ሆኖ የኖረ ህዝብ እውቀት ሲፈጠር 50 ሀገር አንድ ሀገር ሆኖ አሜሪካ ዓለምን ሲያስጨንቀው እያየን፣ አንድነት የቱን ያህል እንደሚጠቅም እያየን፣ ስንት ሀገሮች አንድ ላይ ሆነው ካናዳ ታምር ሲሰሩ እያየን፣ ስንት ሀገሮች አንድ ሆነው አውስትራሊያ ስንት ታምር ሲሰሩ እያየን፣ አንድነት ህብረት የቱን ያህል እንደሚያጠነክር እንደሚያኮራ እያየን እንዴት ሰው ከእነዚህ አይማርም? እንዴት አንማርም? እንዲህ ቻይና ስንት ጎሳ ነው ያለ? ከ400 በላይ ጎሳ ነው ያለ። የጎሳ ህገ መንግስት ነው ያለው፣ የቋንቋ ህገ መንግስት ነው ያለው፣ የዘር ህገ መንግስት ነው ያለው። ቻይና ያን ያደርግ ኖሮ እዚህ ይደርስ ነበር። አሜሪካ ያን ያደርግ ኖሮ እዚህ ይደርስ ነበር። ካናዳ ያን ያደርግ ኖሮ እዚህ ይደርስ ነበር። አውስትራሊያ ያን ያደርግ ኖሮ እዚህ ይደርሱ ነበር ያደጉ ሀገሮች። እንዴት ያን አናይም? አልፎ ተርፎ ወደ ክርስትናው ገብቶ ክርስትናውን እስኪያበላሽ ድረስ፣ ክርስትናውን እስኪያበላሽ ድረስ ክርስትናው በፕሮቴስታንት ውስጥ ገባ ይሄ ጎሳ፣ በኦርቶዶክስም ውስጥ ገባ ይሄ ጎሳ፣ በእስልምና ውስጥ ገባ ይሄ ጎሳ። ምን ያልገባበት ጓዳ አለ? በትዳሩ ውስጥ ገባ ይሄ ጎሳ። ስለዚህ እግዚአብሔር ስድስት ነገሮችን ይጠላል። ሰባተኛውና ፈጽሞ የተጸየፈው በወንድማማች መካከል ገብቶ ጠብን መዝራት። የጎሳ ፖለቲካ ጠብን ነው የሚዘራው። የጎሳ ህገ መንግስት መገዳደል ነው። እያየን ነው፣ ፍሬውን እያየን ነው። ስለዚህ ሰው የማይጠቅመው ሲሆን አይቶ መመለስ ምን አለ? እና ስለዚህ እግዚአብሔር መንፈስ ቅዱስ በመሪዎችም ውስጥ ሆኖ የመሪዎችን ልቡናም ከፍቶ እግዚአብሔር መንፈስ ቅዱስ ለመሪዎች አይምሯቸውን አብርቶ፣ ለካድሬዎችም አይምሯቸውን አብርቶ፣ ለፖለቲከኞች አይምሯቸውን አብርቶ፣ ለእኛም ለካህናቱ አይምሯችን አብርቶ፣ ይጠቅመኛል ብሎ እየተጎዳ ላለው ሕዝብም አይምሮውን አብርቶ ወደ አንድነታችን እንድንመለስ እግዚአብሔር መንፈስ ቅዱስ ፈቃድ ይሁንልን። አንድነት ከሌለ ስራ አይሰራም። አየሩ አንድነት ሲባል አንዱ የሌላውን ቋንቋ ያጥፋው ማለት አይደለም። አንዱ የአንዱ ጎሳ ታሪክ የሌላውን ጎሳ ታሪክ ይዋጠው ማለት አይደለም። እያየን አይደለም? በዓለም ዙሪያ በአሜሪካ ይኸው እያየን አይደለም ወይ? እኛ የምንቀድሰው በራሳችን ቋንቋ አይደለም ወይ? በራሳችን ቋንቋ አይደለም ወይ የምንገለገለው? ማንም ሀገር በአረበኛ የሚቀድሰው በአረበኛ ይቀድሳል። በግሪክኛ የሚቀድሰው በግሪክኛ ይቀድሳል። በላቲን የሚቀድሰው በላቲን ይቀድሳል። ሁላችንም በየራሳችን ቋንቋ ነው። ቁጥር ስፍር የሌለው ጎሳ አለ። የራሱን እያንዳንዱ ጎሳ የራሱን ታሪክ ይጠብቃል። የራሱን ታሪክ ለሚጠብቅ ደግሞ እንደውም እርዳታ ይደረግለታል። የራሱን ቋንቋ ለሚጠብቅ እርዳታ ይደረግለታል። እንዲያዳብር ባህሉን ሞራል ይሰጠዋል። ነገር ግን ሕገ መንግስቱ እንደዚህ አይደለም። 50ውን ሀገር አንድ አድርጎ የያዘ። ስለዚህ በወንድማማች መካከል ገብቶ ጠብን የሚዘራ በጣም በጣም ከዚህ የበለጠ ጠላትነት የለም። ቢቻል አሜሪካን አይቶ መላ አፍሪካ አንድ እንድንሆን አንድ እንዲሆኑ ነው ምሁራን መጣል ያለባቸው። ካድሬዎችም ይሁኑ ፖለቲከኞች፣ መሪዎች ሲሆን አፍሪካን አንድ ለማድረግ በተለይ ኢትዮጵያ ምሳሌ መሆን ያለባት ሀገር፣ በተለይ ኢትዮጵያ ለምን የአፍሪካ አንድነት ድርጅት ጽሕፈት ቤት እዚያው ስለሆነ ለአፍሪካውያን ከቅኝ ግዛት ነፃ መውጣት ትልቁን ፋና ወጊ የሆነችው እሷ ስለሆነ ለመልካም ነገር ሁሉ፣ ለአንድነትም፣ ለህብረትም፣ ለድል አድራጊነትም ምሳሌ ስለሆነች ኢትዮጵያ ወደ ጥንተ ተፈጥሯ ብትመለስ ነው የሚጠቅመው። እና እግዚአብሔር አምላክ በወንድማማች መካከል ገብተን ጠብን ከመዝራት፣ የዲያብሎስ መሳሪያ ከመሆን እግዚአብሔር መንፈስ ቅዱስ ይጠብቀን። የመከረን፣ ያስተማረን፣ የነገረን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን።